እሺ ውድ ቲክቶክ ጓደኞቼ፣ ዛሬ እንግዲህ ፎርድ ሬንጀር 2.2 TDCi በሚባለው ሞተር ነው የተገናኘነው። ከሳምንት almost ከ10 ቀን በፊት የፈታነው ሞተር ነው። አሁን ሙሉ እቃው ተሟልቶልን ያው እድሳውን ጀምረናል። ኮሎን ያው አስቀምጠናል። ብሮንዚናዎቹን አድርገናል። የባንኮ ብሮንዚናው በስታንዳርድ ሲሆን የቤላው ደግሞ በ0.25 ተጠርቧል። ስለዚህ ብሮንዚናውን በ0.25 ተቀይሯል። እንግዲህ አሁን torque እናደርጋለን። ያለውን እንግዲህ አንድ ባንድ አብረን እናያለን። እንዳሸፍነው ካሜራው። እሺ እንግዲህ አሁን main bearing ኡን 80 ኒውተን እና 90 ዲግሪ ነው የምናደርገው። በጣም አሪፍ ነው። ይኸው በጣም smooth ነው። አሁን ዲግሪ ደግሞ 90 እንሰራለን። በቃ ማሳየቱ አያስፈልግም። እሺ ይኸው እንግዲህ አሁን ፋሻው ልናስገባው ነው። አሁን በቃ ይሁን። ይኸው እንግዲህ ፒስተኑንም አስገብተናል። ቤላውን ደግሞ torque አድርገናል። 60 ኒውተን እና 90 ዲግሪ አድርገናል። ፒስተኑ ገብቷል። አሁን ከላይ እቺ cover ዋለች፣ እቺ እዚህ ጋር ትቀመጣለች። ከላይ oil pump ይታሰራል፣ ሶቶኮ ፓምፕ ከላይ ይታሰራል፣ strainer፣ ሁሉም ነገር ይደረጋል። ከዛ ቴስታ ታስረን ዛሬ እንግዲህ ቢያንስ 80% እናገባድዳለን ብዬ አስባለሁ። ይህን ይመስላል እንግዲህ። እሺ ይኸው ከላይ cover ዋን፣ ይቺ አሉሚኒየም cover ዋን፣ የ oil pump ያለበትን አሉሚኒየም cover አስረናል። Oil pump ኧንም አዲስ ነው የቀየርንለት፣ ምክንያቱም የ oil pump ኡ የ blade ኡ clearance በጣም ስላነሰ ዘይት የሚቀዝፈው በማነሱ ነው እንዳለ ቤላ ብሮንዚና የደረበው የነከሰው pressure ስላነሰው ነው። ይኸው እንደምታዩት እዚህ ደረጃ ደርሰናል። በ chain ነው የሚነዳው oil pump ኡ። ይህን ይመስላል። እሺ እንግዲህ ይኸው ፒስተኑን ሁሉን አስገብተን እንደገና oil pump ኡንም chain ኑም አስገብተን ሁሉንም ጨርሰን አሁን ፒስተኑን ሲያዟዙሪ ዙሩ በጣም ቆንጆ ነው። በጣም backlash ኡም ሁሉም ነገሩ ቆንጆ ነው። ያው አወጣጡ አገባቡ up and down movement ኡ ራሱ በጣም አሪፍ ነው። እንግዲህ ከሞላ ጎደል ሁሉንም ጨርሰናል። አሁን ቴስታታ ማሰር ነው የሚቀረን። ከዛ timing chain ኑን እንገጥመዋለን፣ ፓምፕ እንገጥማለን። እንግዲህ የዛሬው ስራ ይህን ይመስላል። እስከ በኋላ ድረስ ቴስታታ ምንም ገጣጥመን እንጨርሳለን። እሺ።